ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 6 ከቁጥር 11 እስከ ቁጥር 15። በእምነትም በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክኩ ባርክሃለሁ፣ እያበዛው አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ርዕስ ያነሳውበት ምክንያት ምንድን ነው? እግዚአብሔር አንድ ህልም አሳየኝ። ይሄ ወቅታዊ መልእክት ስለሆነ ከህልሙ ጋር አያይዤ ይህንን የእግዚአብሔር ቃል እነግራችኋለሁ። ወቅታዊ መልእክት ስለሆነ እንደ ወቅታዊ የእግዚአብሔር መልእክትና ሀሳብ አድርጋችሁ ልትወስዱ ትችላላችሁ። ምንድን ነው ያየሁትኝ? በአንድ ሰማያዊ ባስ መንገድ ውስጥ ገብተን ስንሄድ ነው የማየውና ብዙ ህዝብ አለ፣ ብዙ ቅዱሳኖች አሉ በዛ ባስ ውስጥ፣ ብዙ ቅዱሳኖች አሉ ባስ ውስጥ። እና ግን እየሄድን እየሄድን መንገድ መሀል ላይ የሆነ መሀል መንገድ ላይ ስንደርስ በትራፊክ በጣም ተጨናንቆ ነበረ መንገዱ። ግን ቆም እያለ እየለቀቀ ቆም እያለ እየለቀቀ ነበረ መኪናው ይሄድ የነበረው። ከዛ ግን የትራፊኩ መጨናነቅ አይተው ብዙ ሰዎች መታገስ ያቅታቸውና ከባስ ውስጥ እየወረዱ አቋራጭ መንገድ ፍለጋ በእግራቸው ሲሄዱ አየሁ። እና እንዳለ ባስ ውስጥ ያለው ሰው ወጣ ማለት ይቻላል። እኔና በጣም ጥቂት ሰዎች ነን የቀረነው። በጣም ጥቂት ሰዎች ነን አውቶቡስ ውስጥ የቀረነው። እና ግን አብዛኛዎቹ በቃ መሰስ እያሉ ሻንጣቸውን እየያዙ እየወረዱ አቋራጭ መንገድ እናገኛለን ብለው ሲሄዱ ተመለከትኩ። እና ግን የሚገርመው አቋራጭ ብለው የሚሄዱበት መንገድ አቋርጦ ቶሎ ሊደርሱ ሳይሆን የሚያደርጋቸው ወደ ኋላ የሚመልሳቸው መንገድ ነው። ለእነሱ አቋራጭ መንገድ ነው የሚሉት፣ ግን ወደ ኋላ የሚመልሳቸው መንገድ ነው። እና ይህንን ተመለከትኩ፣ ይህንን ተመለከትኩ እና እግዚአብሔር ከዚህ መልእክት ጋር የሚያዝ ይህንን ሐሳብ ሰጠኝ። ለምንድን ነው ሰዎች ተስፋ ቆርጠው የራሳቸው አማራጭ ውስጥ የሚገቡት ብትሉ የሚገቡባቸው ምክንያት በአንድ ምክንያት ነው። እሱም ምንድን ነው? ትዕግስት በማጣት፣ ትዕግስት በማጣት ነው። አንዳንዶች በጸሎታቸው መልስ አላገኘውም በሚል ተስፋ ቆርጠው ጸሎት ያቆሙም አሉ። እንደገናም ደግሞ ሊያቆሙም ደግሞ የዳዳቸው አሉ። አንዳንዶች ደግሞ እግዚአብሔር እንዲህ አደርግልሃለሁ፣ ወደዚህ ቦታ አደርስሃለሁ፣ እንዲህ በሕይወት ይፈጸማል ብሎ ተናግሯቸው ልክ እንደ አብርሃም ማለት አብርሃምን እየባረኩ እባርክሃለሁ፣ ያበዛው አበዛዋለሁ ብሎ እግዚአብሔር ተስፋ እንደሰጠው እንደዚህ ለእያንዳንዱ ቅዱሳን የሚደርስበት የተናገረው የአገልግሎት ሊሆን ይችላል፣ የሌላም የሌላም የእያንዳንዱን ተስፋ እያንዳንዱ ሰው የራሱ ተስፋ አለው። የጋራ ተስፋ የሚባሉ ተስፋ አለን። ግን ከጋራ ተስፋ ደግሞ ወረድ ብለን እያንዳንዱ አማኝ ከጌታ የተቀበለው ተስፋ አለ፣ በአንድም በሌላም ብሎ ማለት በጣም የሚጠብቀው ያ ተስፋ እንዲፈጸም በቃ የማይሆነው ነገር የለም፣ የማያደርገው ነገር የለም። ተስተካከል ሲባል ይስተካከላል፣ በዚህ ታጠፍ ሲባል በዚህ ይታጠፋል። ያ የሚፈልገው ነገር አለ በህይወቱ achieve ሊያደርግ የሚፈልገው በጣም የሚፈልገው በጣም አጥብቆ የሚሻው የሆነ ተስፋ አለ። ያ ተስፋ ደግሞ ዝም ብሎ ከአየር ላይ መጣ ተስፋ ሳይሆን፣ ዝም ብሎ ከራሱ ልብ ወለድ የሆነ ተስፋ ሳይሆን ከጌታ የተቀበለው ተስፋ፣ ጌታም የተናገረው ተስፋ ሊሆን ይችላል ይህ ተስፋ ማለት ነው። ግን አንዳንድ ጊዜ እግዚአብሔር ተስፋውን ዘግየት ያደርገዋል። አንዳንድ ተስፋዎችን እግዚአብሔር ያዘገይና ግን ሳይፈጽመው እግዚአብሔር አይቀርም፣ ያደርገዋል። እግዚአብሔር ያደርገዋል። ለአብርሃም እግዚአብሔር ተስፋን ሰጠው፣ ተስፋውን ፈጸመለታል። ለእስራኤላውያኖች በግብፅ ምድር እንደሚቆዩ በባርነት እንደሚገዙ አስቀድሞ ተናገረ። ግን ነፃ እንደሚያወጣቸው ተናገራል። ከባርነት ምድር አውጥቶ ማርና ወተት ወደምታፈሳቸው እንደሚያስገባ ለአብርሃም ለዛው የመጀመሪያ ለአብርሃም የተናገረው ተስፋ ውስጥ፣ ለአብርሃም በተናገረው ትንቢት ውስጥ ይሄም ተስፋ ነበር። የተለያዩ ተስፋን እግዚአብሔር በመጽሐፍ ቅዱስ ውስጥ ለእግዚአብሔር ሰዎች ሰጥቷቸው የአንዳንዶቹ በፍጥነት ተፈጽሟል። አንዳንዶቹ ግን መታገስ የሚጠይቅ አይነት ተስፋ ነው እግዚአብሔር የሰጣቸው። ታግሰው እንዲጠብቁ የሚፈልግበት ሁኔታ አለ። አንዳንድ ጊዜ እግዚአብሔር ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሳይታክቱ መጸለይ እንደሚገባን ስለሚናገረው ቃል ስናነብ በዛ ምሳሌ ላይ ያቺ ሴት ከባላጋራዬ ጋር ባለኝ ጉዳይ ፍረድልኝ፣ ፍረድልኝ፣ ፍረድልኝ ያለች ትጮህ ነበር አይደል? ሌትና ቀን ጨቅጭቃ የምትፈልገውን ነገር በጭቅጭቅ ወደ ፍጻሜ አምጥታለች። በማረጊያው ቃል ላይ ግን ጌታ ሲናገረው ብሎ ነው የተናገረው። እንግዲህ አመፀኛው ዳኛ የተናገረውን ስሙ፣ አስተውሉ ይላል አይደል? ምንም እግዚአብሔርን ባልፈራ ብሎ ነው አይደል? ምንም ሰውንም ባልፈራ ብሎ እቺ ሰው እየመጣች ሴት እየመጣች እንዳትነዘንዘኝ ነገሯን ልመልስላት ላርግላት ብሎ ነው ያደረገው። ታዲያ እግዚአብሔር ሌትና ቀን ወደ እሱ ለሚጮሁ ለሚታገሳቸው ለምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። የመጨረሻው ቃል የታሪኩ መጨረሻ የምሳሌው መጨረሻ ላይ ነገር ግን ይላል የሰው ልጅ በሚመጣበት ጊዜ ከሰዎች እምነትን ያገኝ ይሆንን? ማለት ጨቅጭቀው ጨቅጭቀው ጸልየው በተስፋው ጠብቀው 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 እግዚአብሔር ተስፋውን ይዞ ሲመጣ ተስፋው ሊፈጽም ሲመጣ በእምነት አገኛቸው ይሆን ወይ? ጸንተው ቆሞ አገኛቸው ይሆን ወይ? ያን ይዤ ስመጣ ጸሎት የተለያየ አይነት ጸሎት ነው አይደል ያለው? ለምኑ ይሰጣችኋል የሚል አለ አይደል? ፈልጉ ታገኛላችሁ የሚል ጸሎት አለ፣ format አለ አይደል? እንደገናም ደግሞ መዝጊያ አንኳኩ ይከፈትላችኋል። እነዛ አንዳንድ ጊዜ ፈልጉ ታገኛላችሁ የሚለው በልባችን ነው። በልባችን ውስጥ የሆነ ነገር ተመኝተን ጌታ የሰጠን ነገር የለም። Even በአፋችን ሳንናገረው ይሄ ያስፈልገኛል እያልን በውስጣችን ያሰብነውን ነገር እግዚአብሔር መሻታችንን ተመልክቶ የመለሰው የለም። ከስትንፋሳችን ይልቅ ቀርቦ ፈጥኖ ከሀሳባችን ይልቅ ፈጥኖ እግዚአብሔር ያደረገው ጸሎት መልስ የለም። እንደገና ደግሞ ለምነን የተቀበልነው የለም አለ አይደል? አንዳንድ ጸሎት ግን እያንኳኩ መዘግየትን ይጠይቃል። በትዕግስት መጠበቅን ይጠይቃል። እግዚአብሔር በወደደው መንገድ ጸሎት መልሳችንን ይመልሳል፣ ወይም ተስፋችንን እግዚአብሔር ይፈጽማል። ግን ሲረዝም ስፍራችንን መልቀቅ የለብንም። በስፍራችን ቆመን እግዚአብሔርን ታግሰን ብንጠብቀው ተስፋውን ወራሾች እግዚአብሔር ያደርገናል። ክብር ለእግዚአብሔር ይሁን። እና ይሄ መጽሐፍ ቅዱስ ላይ በጣም ተደጋግሞ ብሉይ ኪዳን ላይም አዲስ ኪዳን ላይም ከተጻፉት ነገሮች መካከል አንዱ ስለ ትዕግስት መታገስ ስለሚባለው ሕይወት በጣም በብሉይ ኪዳንም በአዲስ ኪዳንም ተናግሯል። እግዚአብሔር ደግሞ ታገሱ ሲል ማለት ነው። እግዚአብሔር እኛን ታገሱ ሲለን እሱ የማይታገስ አምላክ ሆኖ አይደለም። መጽሐፍ ቅዱስ ከእግዚአብሔር ስሞችና ባህሪያቶች መካከል አንዱ ታጋሽ መሐሪ ይባላል። እግዚአብሔር ታጋሽ ነው። ጌታ በእውነት ማለት ነው ባይታገሰን ኖሮ፣ ትዕግስት በሚባለው ባህሪው እግዚአብሔር ባይታገሰን ኖሮ እስከ ዛሬ ድረስ ምናልባት በምድር ላይ ላንኖር እንችላለን። እኔ የትዕግስቱ ፍሬ ነኝ። እግዚአብሔር በብዙ ምሮኝ በብዙ ታግሶኝ ነው እዚህ የደረስኩት። እግዚአብሔር ታጋሽ ነው። እሱ ታጋሽ ብቻ ሳይሆን እኛም ከሱ የተወለድን የእግዚአብሔር ልጆች ታጋሾች እግዚአብሔር እንድንሆን ይፈልጋል። ታጋሾች እንድንሆን ይፈልጋል። ለምሳሌ ከመንፈስ ፍሬዎች መካከል አንዱ ምንድን ነው? ትዕግስት የሚባል ፍሬ አለ። የትዕግስት ፍሬ ይባላል። በመንፈሳዊ ሕይወታችን ስናድግ አንዱ በሕይወታችን ከሚገለጡት ፍሬዎች መካከል አንዱ ምንድን ነው? ትዕግስት የሚባል ፍሬን እግዚአብሔር በሕይወታችን ይገልጣል። ያ ፍሬ እንዲያፈራ ጌታ ስለሚፈልግ ትዕግስት በጣም ብዙ ነገር በሕይወታችን achieve እንድናደርግ ያደርገናል። ትዕግስት ከማጣት የተነሳ ደግሞ ብዙ ትልልቅ ነገሮችን ልናጣ እንችላለን። ሚዲያ ላይ አንድ ሶስት ሰዎች በጣም popular የሆኑ በኢትዮጵያ አየር ላይ ስለ ትዕግስት ሲናገሩ ሰማኋቸው። የሚገርመው ሶስቱም ደግሞ ትዳራቸው ፈርሷል። እና ሶስቱም ያሉት ነገር ምንድን ነው? ያኔ ታግሰን ያቺን ሰዓት ብናልፋት ኖሮ አሁን ያለንበት ሁኔታ ውስጥ አንሆንም ነበር ያሏል። የሚገርመው ግን ማለት ትዕግስት ከሚያስፈልግባቸው ነገሮች አንዱ እግዚአብሔር የሰጠንን ተስፋ እስክንወርሰው ድረስ በትዕግስት መጠበቅ ላይ ልንጠቀምበት እንችላለን። ትዕግስት እሱ ጋር ብቻ አይደለም የሚሰራው፣ በፍቅርም ህይወት ውስጥ ይሰራል። በወዳጅነት ህይወት ውስጥም ይሰራል። ትዳርን የሚያቆመው ትዳር perfect ስለሆነ ሳይሆን ትዳር ውስጥ ትዕግስት የሚባል ማጣፈጫ ነገር ካለ ወይ በሷ ወይ ደግሞ በሱ ህይወት ውስጥ ወይ በባልየው ወይ በሚስትየው ህይወት ውስጥ ትዕግስት የሚባል መታገስ የሚባል ነገር ካለ ያንን ትዳር እስከ መጨረሻው እስከ ልጅ ልጅ ክብር እስኪያዩ ድረስ ያደርሱታል። ነገር ግን ግልፍተኝነት፣ ራስ ወዳድነት፣ ትዕግስት ማጣት፣ ቁጣ የሚባሉ እና የራስን ክብር ያለ ቅጥ መፈለግ ነገር ካለ ትዳሩ ሊፈርስ ይችላል። ችግር ውስጥ ሊወድቅ ይችላል። አንዳንዴ እኮ ማለት ነው በትዳር ውስጥ የሚፈጠረው ችግር እውነት ነው፣ አይ ይህንንማ በቃ ልታገሰው አልችልም የምንለው አይነት ነገር ሊሆን ይችላል። ነገር ግን መታገስ ምርጫ የሌለው ጉዳይ ነው። ብንታገስ አንዳንዴ እኮ የሚያጋጨው ነገር ምንድን ነው ብትሉ ባህሪያቶች ነው አይደል? ለትዳር የማይመጥን ባህሪ ያለው ባል ትዳርን ሊያፈርስ ይችላል። ለትዳር የሚመጥን ባህሪ የሌላት ሚስት ትዳሯን ልታፈርስ ትችላለች አይደል? ለቤተሰብ የማይመጥን ባህሪ ያላቸው ልጆች ለቤተሰቦቻቸው ቁስልና ህመም ነው አይደል የሚሆኑት አይደለም? እንደገናም ቤተሰብን ለመምራት ብቃት የሌላቸው ሰካራሞችና ክፉዎች፣ ጠጪዎችና ሱሰኞች የሆኑ አባቶች ያሉበት ቤት ውስጥ ትዳር ውስጥ ከመጨረሻው ላይ ቀጥል ይችላል። ነገር ግን የሚገርመው ጀግና ሴቶች አሉ፣ ጀግናም ወንዶች አሉ፣ ጀግናም ልጆች አሉ፣ ታጋሽ የሚባሉ ማለት። እንዲህ ያዩ ይሄንን ችግር አንድ ቀን ሊለወጥ ይችላል፣ አንድ ቀን ልትለወጥ ትችላለች። እኔም ብዙ ባህሪን እግዚአብሔር ቀይሮልኝ ነው እዚህ ደረጃ የደረስኩትኝ። ብዙ መጣል የሚገባኝን ባህሪያቶችን እግዚአብሔር አስጥሎኝ ነው ዛሬ እንደዚህ አይነት personality ያለበሰኝ፣ እንዲህ አይነት ስብዕና እግዚአብሔር ያለበሰኝ እንጂ እኔም ከነሱ እንዳንዱ ነበር። እኔ እንደለወጠ እሱንም ሊለውጥ ይችላል። እኔ እንደለወጠ እሷንም ሊለውጥ ይችላል። እኔን እንደለወጠ እኔም ወጣት ሆኜ አጥፊ ነበርኩኝ። እኔን ለውጦ እንዲህ አይነት ሰው አድርጎ የቤተሰብ መሪ እንዳደረገኝ ልጆቼንም ለውጦ ደግሞ አንድ ቀን ሰው አድርጓቸው እንደዚህ ያደርጋቸዋል ብሎ የሚታገስ ቤተሰብ፣ የሚታገስ ባል፣ የምትታገስ ሚስት፣ የሚታገሱ ልጆች ምን ይሆናሉ መሰላችሁ? በመጨረሻ ፍሬውን ያገኛሉ። ኢየሱስ ክርስቶስ ጌታ ነው። በቂ እኮ ምክንያት አለን። የእግዚአብሔር ቃል እኮ የሚፈቅድልን ያንን immediate እርምጃ መውሰድ እንድንችል የሚያደርግልን የጌታ ቃል የሚፈቅድልን ነገር አለ። በቃ ይሄ ስህተት ይህንን ነገር እዚህ ጋር እንዲፈርስ ያደርገዋል፣ ይሄን እዚህ ጋር እንዲያቆም ያደርገዋል የሚል እኮ በቂ ሌላ እኮ ምክንያት አለ። ሌላ መጽሐፍ ቅዱሳዊ ምክንያት፣ መጽሐፍ ቅዱስ የሚደግፈው ምክንያት። ነገር ግን እስቲ ልታገስ፣ ይለወጣል፣ በትዕግስት እስቲ ልለፈው ብለው ግን ያንን መብታቸውን ትተው የትዕግስትን መንገድ የመረጡ ሰዎች በኋላ ደስተኞች ነው የሚሆኑት። ያኔ ባልታገስ ኖሮ ይህንን ትዳር እዚህ አላደርሰውም ነበር። ያኔ ልጆቼን ታግሼ ዋጋ ከፍዬ ታግሻቸው ባህሪያቸውን እንዲህ ባረግ ዛሬ ልጄ ሰው ሆኖ እንዲህ ደረጃ አይደርስም ነበረ፣ እዚህ ደረጃ አትደርስም ነበረ። መታገሴ ጠቀመኝ። ትዕግስት በጣም አይነተኛ የሆነ ቅመም ነገር ነው። በህይወታችሁ ውስጥ እንደው በመጀመሪያ ከመንፈስ ፍሬዎች መካከል አፍርቶ ማግኘት ያለባችሁ ብዬ እኔ እንደው ምረጥልኝ ብትሉኝ የምመርጠው ነገር ትዕግስት የሚባለው ነገር። ትዕግስት የምትፈልጉት ደረጃ ላይ ያደርሳችኋል። ክብር ለእግዚአብሔር ይሁን። ይሄ ደግሞ ትዕግስት የእግዚአብሔርን ባህሪ ነው። ኢየሱስ ክርስቶስ ጌታ ነው። ለምሳሌ ሐዋርያ ሥራ ላይ ሐናንያና ሰጲራ መንፈስ ቅዱስን በማታለላቸው ምክንያት ሞቱ አይደል? ሐዋርያቶች አብረው ንብረቶቻቸውን እየሸጡ በሐዋርያት እግር ስር ገንዘቡን እያመጡ ከሐዋርያት ጋር አብረው ይኖሩ ነበር አይደል? በወቅቱ የነበሩት አማኞች። ሐዋርያቱም ለእያንዳንዱ እንደሚገባው እንዲሁ ያከፋፍሉ ነበር እና መሬት ያላቸው ንብረት ያላቸው እየሸጡ እያመጡ በሐዋርያት እግር ስር ያስቀምጡ ነበር። ሐናንያና ሰጲራ ግን ግማሹን ብር ደብቀው ይሄ ብቻ ነው የሸጥነው ብለው አመጡ በጴጥሮስ ፊት። ከዛ ጴጥሮስ ምንድን ነው ያለው? ሳትሸጡት በፊት የእናንተ አልነበረም ወይ? ከሸጣችሁት በኋላስ የእናንተ አልነበረም ወይ? ለምን ሰይጣን ይህን ክፉ በልባችሁ አስገባ? ስለምንስ መንፈስ ቅዱስን ዋሻችሁ ብሎ ሐናንያም ሰጲራም እንዲሞቱ ፈረደባቸው፣ ሞቱ። አንዳንድ አስተማሪዎችና ምሁራን ምን ብለው ይሉታል ይህን ክፍል? ጴጥሮስ ያላግባብ ስልጣኑን በመጠቀም እንጂ ከዚህ በስተጀርባ እግዚአብሔር የለበትም ይላል። አንዳንዶች ደግሞ no፣ እግዚአብሔር መንፈስ ቅዱስን ስለዋሹ የመንፈስ ቅዱስም አብሮነት አለበት በእነዚህ ሰዎች ድንገተኛ መሞት ብለው የሚሉ አሉ። እንደው የሁለተኛው የምንወስደው እግዚአብሔር ይቆጣል፣ ደግሞም ይታገሳል። እግዚአብሔር ይታገሳል። እኔ ያ ክፍል በመጽሐፍ ቅዱስ ለሐዋርያት ሥራ ውስጥ የተጻፈበት ምክንያት ብዬ የማስበው ነገር ምንድን ነው? እግዚአብሔር እኛን በእንደዚህ አይነት ሁኔታ ሊቀጣን ከፈለገ ከበቂ በላይ ምክንያቶች አሉት። ማለት እናንተን እኔ ልቀጣችሁ ከፈለኩ በዚህ አይነት ሁኔታ በእናንተ ላይ ከበቂ በላይ የሆነ ምክንያት አገኝባችኋለሁ። ግን ያን እንዳላደርግ የሚያደርገኝ ምንድን ነው? እታገሳችኋለሁ የሚል ኢየሱስ ክርስቶስ ጌታ ነው። ፍርዱንና ትዕግስቱን ሊያሳየን ስለፈለገ የተጻፈ ነው የሚመስለኝ አካል። አንዳንዶችም ያው የጴጥሮስ የተሰጠውን የመንፈሳዊ ስልጣን አላግባብ በመጠቀሙ ያመጣው ነገር ነው ብለው የሚሉት ነገር አለ። አንዳንዶቹ ግን no፣ እግዚአብሔር ከዚህ በስተጀርባ አለበት፣ ጌታም አብሮ በዚህ ጉዳይ ላይ ተባብሮ ነው ይሄ ነገር የሆነው የሚሉ አሉ ማለት ነው። የእግዚአብሔር ባህሪ አድርገን ብንወስደው ያ ነገር ከዛ ቦታ ላይ ከዛ በኋላ መጽሐፍ ቅዱስ ላይ የትም ቦታ አልተደገመም። አንድ ቦታ ላይ ብቻ ነው ያ ክፍል ያለው። ምን ሊያስተምረን ነው ብዬ የምገነዘበው ነገር ምንድን ነው? ልቀጣችሁ ከፈለግኩኝ ከበቂ በላይ የሆነ ምክንያት አለኝ። ግን ያልተቀጣችሁት የማትቀጡ ስለሆናችሁ ሳይሆን ያልተቀጣችሁት እኔ ታጋሽና መሐሪ በብዙ የምምር በብዙ የምታገስ አምላክ ስለሆንኩ ነው። በብዙ የሚታገስ አምላክ እንደሆነ እንድንገነዘበው እግዚአብሔር ስለፈለገ ይህንን ቃልና ይህን ሁኔታ ያስቀመጠልን ብዬ ነው የማስበው። ኢየሱስ ክርስቶስ ጌታ ነው። ትዕግስት የሚባለው ነገር በጣም አስፈላጊ ነው። በጣም አንድ ጊዜ የሆነ ፕሮግራም ጀመረና ፕሮግራሙን የጀመርኩት እኔ ነኝ። በየሳምንቱ ፕሮግራም እናደርጋለን። የሚበጠብጡ በቃ ግልፍተኞች አሉ፣ ባህሪያቸው መጥፎ የሆኑ ሰዎች አሉ ምናምን። አብሮኝ የሚያገለግለው ጓደኛዬ ምን ይለኛል? አንተ እነዚህን ለምን አታባረራቸውም? ለምን አትናገራቸውም? ምናምን ይለኛል። No እላለሁ፣ እንታገሳቸው። አሁን የምንናገርበት ደረጃ አለ። መናገር ቀላል ነገር ነው፣ ግን እንታገሳቸውና ገንዘብ እናርጋቸው እያልኩ ብዙ ጊዜ እል ነበር። እና እሱ ደግሞ በቃ ቡው ነው የሚለው በትንሽ ነገር። No ለምን አንተ ነህ በቃ የፊት እየሰጣቸው የሆነ ነገር በላቸው እንጂ ምናምን ይለኛል። No እንታገስ እላለሁ። ክብር ለእግዚአብሔር ይሁን። ትዕግስት መጽሐፍ ቅዱስ ሲናገር ታላቁን ኃጢአት ምን አደረገ ነው ብሎ የሚናገረው? ጸጥ። የገዢ ቁጣ በተነሳበት ጊዜ ስፍራን አትልቀቅ። እንዳትለቅ የሚያደርገ ምንድን ነው? ትዕግስት የሚባለው ፍሬ። የታገሰ ፍሬውን ይበላል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሚለው? በለሷን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል እንደሚል በመጠበቅ የሚመጣ ነገር አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በጣም ትልልቅ ተስፋዎች እንደ አብርሃም ትልቅ የሚፈልገው በህይወቱ achieve ማድረግ የሚፈልገው ምንድን ነበረ? ህዝቡ ዘሩ በዝቶ ማየት ነው የሚፈልግ ነበር። እግዚአብሔር አበዛሃለሁ፣ እየባረኩ ባርካለሁ ብሎ ከአንድም ስድስት ሰባት ጊዜ እግዚአብሔር ደጋግሞ ያንን ተስፋ ቃል ተናግሮታል። አብርሃምም በህይወቱ እጅግ አጥብቆ የሚፈልገው ዘሩ እንዲበዛ ነው። ልጅ ወልዶ ዘር እንዲበዛለት ነበር የሚፈልግ የነበረው። በወቅቱ የነበረው የሱ ናፍቆትና ይጠባበቀው የነበረው እግዚአብሔር በዚሁ ሂድ ሲለው በዚህ ሲል፣ ተገረዝ ሲለው እንደዛ ሲገረዝ፣ እንደዚህ አርግ ሲለው እንደዚህ አርግ፣ በቃ ያቺ ተስፋ እንድትፈጸም እየታዘዘ shape እያደረገ life ኡን ለእግዚአብሔር እየተመቸ ይሄድ ነበረ እስከ መጨረሻው ድረስ። ግን የሆነ ጊዜ ላይ ልቡ ዛለ። አይ no አለ። አሁን በህልሜ ልክ እንዳየሁት ማለት ነው። ሌላ አማራጭ አቋራጭ መንገድ መፈለግ አለብኝ ብሎ ወደ አጋር ነው አይደል የገባው በሚስቱ ምክር። ምንድን ነው ያንን wrong መንገድ እንዲከተሉ ያደረጋቸው ብትሉ ትዕግስት ማጣት። ትዕግስት ማጣት እንዲህ አይነት ነገር ነው የሚፈጥረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። በህይወታችሁ እግዚአብሔር እንዲሰጣችሁ መጸለይ ያለባችሁ ቁልፍ ነገር ምንድን ነው መሰላችሁ? ትዕግስት። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ እኮ የሚሳደብ ባል ነገ ላይሳደብ ይችላል እኮ አይደል? ዛሬ እኮ የምትሳደብና ባሏን የማታከብር እኮ ሚስት ነገ ባሏን የምታከብር ትሁት ልትሆን ትችላለች። ጌታ ሲለውጣት ማለት ነው አይደለም? እንደዚህ ነው የሚሆነው። በጣም ትዕግስት የሚያስፈልገን ቦታ ሶስት ቦታዎች ነው አይደል? አንዱ ከእግዚአብሔር ጋር ላለን ግንኙነት ጌታ የሰጠንን ተስፋ በትዕግስት ለመጠበቅ፣ አንደኛው ተፋቅረን በምንኖርበት ቤተሰብ መካከል፣ ሌላኛው ደግሞ በምንሰራበት መስሪያ ቤት አካባቢ ትዕግስት በጣም ወሳኝነት። አንዳንድ ጓደኞች አንዳንዴ ዘረጥ መረጥ ይላሉ። ለስሜታችሁ ሳይጠነቀቁ ዝም ብሎ አምጥተው ይለጥፉባችኋል። ያላችሁበትን ሁኔታ ተንተርሰው አጥንት የሚሰብር ነገር ሊነግሯችሁ ይችላል። ግን ደግሞ ወዳጆች ናቸው። አንተ እኔን እንደዚህ ትናገረኛለህ፣ አንቺ እንዴ እንደዚህ ትናገረኛለሽ፣ አንተ ማን ሆነህ ነው ምናምን ተብሎ ተጣልቶ ነገሩን እሳት አንድዶበት ማለት መለያየት እኮ ይቻላል አይደለም? ነገር ግን አንዳንድ ሰዎች ወዳጅነታቸውን ያቆያሉ። እንዴት አድርገው? ታግሰው፣ አይ እንደሱ አይደለም ብለው አስተምረው መክረው እንደዚህ ባትል ብለው ምን ብለው ትዕግስትን የሚያስተምሩ ሰዎች አሉ። ይቻላል እኮ በል ዞር በል በል ዞር በይ ማለት እኮ ይቻላል። ነገር ግን ትዕግስት የሚባል የመንፈስ ፍሬ ያለው ሰው የትም ቦታ ላይ ፍቅር ማቆየት ይችላል፣ ወዳጅነትን ማቆየት ይችላል። ህዝብ ያለበት ብዙ ሰራተኛ ያለበት መስሪያ ቤቱ ስትገቡ ከሚያጋጥማችሁ ነገር አንዱ ትዕግስታችሁን የሚፈታተኑ ወይ አለቃ ወይ ደግሞ አብሯችሁ ከሚሰሩ ሰዎች መካከል ሊያጋጥማችሁ ይችላል። ያንን ነገር ግን አሸንፋችሁ መድረስ የሚገባችሁ ቦታ ላይ እንድትደርሱ የሚያደርጋችሁ ትዕግስት የሚባለው ቅመም በህይወታችሁ ላይ ካለ፣ ትዕግስት የሚባለው ፍሬ በህይወታችን ውስጥ ካለ ያ ነገር ይሆናል። ኢየሱስ ክርስቶስ ጌታ። አሜን ነው፣ አሜን ነው። እስራኤላውያኖች ጥጃ ሰርተው አምላካችን ብለው ጣዖትን ማምለክ የጀመሩበት ምክንያት በምንድን ነው ብትሉ፣ ሙሴ ከእግዚአብሔር ጋር 40 ቀንና 40 ሌሊት ሊያወራ ተራራ ላይ ቆይቶ ሲዘገይባቸው ነው። ዘገየ ብለው 40 ቀን ዘገየ ብለው ሙሴ ምን እንደሆነ አናውቅምና ስለዚህ ከፊት ለፊታችን እየመራን የሚል ሌላ አምላክን ቀይር በሉ የጆሮቻችሁን ጉትቻ አምጡ ብለው ጥጃ አቅልጠው ሰርተው በእጆቻቸው የሰሩትን ጥጃ አምላክ ብለው መከተል ጀመሩ።
ያንን ታላቅ ስህተት እንዲሰሩ ያደረጋቸው ነገር ምንድን ነው? ትዕግስት ማጣት። ነገር ግን ቢታገሱ እንደዛ አይሆንም ነበረ። ያንን በማድረጋቸው ምክንያት እግዚአብሔር ተቆጥቷል። ከነሱም ብዙ ሺዎችም እንዲሞቱ ሆነዋል። የእግዚአብሔር ቁጣ ነዶባቸው ማለት እንዲህ ሆኗል። ምንድን ነው ግን እዛ ጋር ያሳሳታቸው ብትሉ ትዕግስት ማጣት። ትዕግስት ማጣት ብዙ ጊዜ wrong decision ላይ እንድንሄድ ነው የሚያደርገን። በተሳሳተ መንገድ ላይ እንድንሄድ ነው የሚያደርገን። መታገስ ግን የሆነ ክብር ያመጣል። ኢየሱስ ክርስቶስ ጌታ ነው። አሜን ነው፣ አሜን ነው። እግዚአብሔር በኢየሱስ ክርስቶስ ይህን ፍሬ ቀድሞ በሕይወታችን ያፍራልን። አሜን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ግን ወደ መውረስ ውስጥ እንመጣለን። ግን እግዚአብሔር በብዙ ይምራል፣ በብዙ ይታገሳል። I hope ይህንን የምትሰሙ ቅዱሳን አንዳንዶቻችሁ ውይ እግዚአብሔር እኮ እኔም ባይታገሰኝ ኖሮ፣ የጌታ ትዕግስቱ እኮ ለሱ እንዳለመታዘዜ ከሱ ሐሳብ በተቃራኒ እንደመሄድ አይደለም ጌታ ያደረገብኝ፣ ትዕግስቱና ምሕረቱ ነው ያቆመኝ የምንለው የሆነ የሆነ የህይወት part አለን እኮ አይደል? እግዚአብሔር ታጋሽ ነው፣ የሚምር አምላክ ነው እግዚአብሔር። ግን ደግሞ ጌታ የሚምርና የሚታገስ ብቻ አምላክ ብቻ ሆኖ አይደለም እግዚአብሔር እንድናውቀው የፈለገው። እኛ የእሱ ልጆች ሆንን ያ የመንፈስ የትዕግስት ፍሬ በህይወታችን አፍርቶ ከሰዎች ጋር በሚኖረን ግንኙነት፣ በትዳራችን ውስጥ፣ በአገልግሎታችን ውስጥ እግዚአብሔር ሊሰጠን ካለው ተስፋ መፈጸም ውስጥ እግዚአብሔር ያንን ትዕግስት ማየት ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ መጽሐፍ ቅዱስ ሲናገር በሰው ከሚደርሰው በቀር ሌላ ምንም መከራ አልደረሰባችሁም ብሎ ይናገራል። በሰው ከሚደርሰው መከራ በቀር ምንም ሌላ መከራ አልደረሰባችሁም፣ በተፈተናችሁ ጊዜ እግዚአብሔር ደግሞ መውጫውን ይሰጣችኋል ይላል። ሁሉም ሰው የምንመላለሰውን ህይወት አንድ አይነት ህይወት ነው የምንኖረው። ለሁሉም ሰው ምን ያስፈልጋል? Even ጌታን ለማያውቁትም ሰዎች ከሚያስፈልግ ነገር አንዱ ምንድን ነው? ትዕግስት የሚባል። ኢየሱስ ክርስቶስ ጌታ። እናቶች፣ ያለ አባት ልጆችን የሚያሳድጉ እናቶች ዋጋ ከፍለው ታግሰው የልጆቻቸውን አመል ችለው ልጆቻቸውን አስተምረው በመጨረሻው ውጤት ሲያመጡና ልጆቻቸው ልብ ሲገዙ ማስተዋል ሲያገኙ ስለ እናቶቻቸው ትዕግስት እግዚአብሔር ማመስገን ይችላል። እናቴ ባትታገሰኝ ኖሮ የኔ እናት ብለው ጉዳታቸውና ትዕግስታቸው ይታያል። ትዕግስት የሚባለው ነገር ብዙ ነገራችንን ገንዘብ አድርገን እንድናገኝ ያደርገናል። ብዙ ነገር ገንዘብ አድርገን እንድናቆየው ያደርገናል። ትዕግስት የሚባለው ፍሬ ማለት ቁልፍ የሆነ ነገር ነው። ኢየሱስ ክርስቶስ ጌታ። ትዕግስት ጠብን ራሱ ጸጥ ታሰኛል። አንዳንድ ጊዜ እናቶች እና አባቶች ልጆቻቸውን ለመቅጣት ሲሉ የሚሉት ነገር አለ። አንተ ልጅ ትዕግስቴን በጣም ነው የተፈታተንከኝ ይላሉ አይደል? እናትም እንደዛ አንቺ ልጅ ትዕግስቴን በጣም ነው የተፈታተንሽኝ ይላሉ። ዋ ታግሼ ታግሼ የተነሳው እንደሆነ ይላሉ አይደል? ትዕግስት ምን ያክል አስፈላጊ እንደሆነ ነው ይሄ ቃል የሚነግረን በቤተሰብ ውስጥ ማለት ነው። እውነት ነው። ልጆቹ ባጠፉ ቁጥር ልጆቻቸውን እየተነሱ ቢቀጡ ማለት ነው ልጆቻቸው መራራ ያረጓቸው፣ ከቤት ተነስተው እንዲጠፉም ሊያረጓቸው ይችላል። ልጆቻቸው ራሱ እንኳን ገንዘብ አድርገው በቤት እንዲቆዩ ያደረጉበት ምክንያት ምንድን ነው? ትዕግስት የሚባለው ነው። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስም እግዚአብሔር ትዕግስት ያብዛላችሁ። አሜን። ኢየሱስ ክርስቶስ ጌታ ነው። ቶማስ ኤዲሰን የሚባለው ማብራትን ያገኘው ብርሃንን ለዓለም የሰጠው